ሰላም ሰላም ተማሪዎች፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ይዤላችሁ ቀርቤያለሁ ማለት ነው። በዛሬ ቪዲዮአችን ወይም ደግሞ በዛሬ ትምህርታችን ስለ ስፋትና ይዘት በደንብ አድርጌ እነግራችኋለሁኝ። ስፋት ምንድነው? እንዴት አድርገን ነው ስፋት የምንፈልገው? እንደዚሁም ደግሞ ይዘት ምንድነው? ይዘት እንዴት አድርገን እንፈልጋለን የሚለው ነገር በደንብ አድርጌ እነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ ወደ ስፋት ምንድነው ወደሚለው ሀሳብ ስንገባ፣ ስፋት ከዚህ ቀደም አንድ ቪዲዮ ላይ የ rectangle ና ካሬ ዙሪያና ስፋት በሚል ርዕስ ላይ ስፋት ምን እንደሆነ ነግሬያችሁ ነበረ። አሁን ደግሞ እንዴት ነበረ ስፋት እንዴት እንደምንፈልግ ነበር የነገርኳችሁ። አሁን ደግሞ ስፋት ራሱ ምንድነው የሚለው ነገር በደንብ አድርጌ እነግራችኋለሁ ማለት ነው። ከዛ በፊት አብዛኛው ጊዜ ስፋት የምንፈልገው ለጠለል ምስሎች ስለሆነ እዚህ ጋር rectangle እና ካሬ እንጠቀማለን ብዙ ጊዜ። ስለዚህ ካሬ ምንድነው፣ rectangle ምንድነው የሚለው ነገር እዚህ ጋር ትንሽ ልከልስላችሁ። ካሬ ማለት ጎን አራት ነው፣ ወይም ደግሞ አራት ጎን ያለው የጠለል ምስል ነው። እንደዚሁም ደግሞ አራት ጎን ካለው የግድ አራት angle ይኖረዋል። ስለዚህ አራት አራት ጎን ያለው፣ አራት angle ያለው፣ እንደዚሁም ደግሞ አራቱም ጎኖቹ እኩል የሆነ እና አራቱም angle ኦቹ እኩል የሆነ የጠለል ምስል ካሬ ይባላል። እዚህ ጋር ምስል 1.3 ላይ የምታዩት የመጀመሪያው ምስል እንደምታዩት አራት ጎን አለው፣ እንደዚሁም ደግሞ አራት angle አለው። በተጨማሪም አራቱም ጎኖቹ እኩል ናቸው፣ እንደዚሁም ደግሞ አራቱም angle ኦቹ ማዕዘናዊ angle ናቸው። ስለዚህ የመጀመሪያው ምስል ካሬ ይባላል። ሁለተኛው ወደ rectangle ስንገባ rectangle ማለት አራት ጎን ያለው የጠለል ምስል ሲሆን፣ የጠለል ምስል ማለት ርዝመትና ወርድ ያለው ምስል ከሆነ የጠለል ምስል ይባላል። ስለዚህ rectangle ሁለት ማነው አራት ጎን ያለው እንደዚሁም ደግሞ አራት angle ያለው የጠለል ምስል ሲሆን ሁለቱ ተቃራኒ ጎኖቹ ወይም ደግሞ ወርዱ ከወርዱ ጋር እንደዚሁም ደግሞ ርዝመቱ ከርዝመቱ ጋር እኩል ከሆነ rectangle ተብሎ ይጠራል ማለት ነው። እሺ፣ አሁን ስፋት ምንድነው የሚለው ነገር ስንገባ ስፋት ማለት rectangle ሊሆን ይችላል፣ እንደዚሁም ደግሞ ካሬ ሊሆን ይችላል። ነገር ግን ውስጡ በምን ያክል ምድብ ተሞልቷል ወይም ደግሞ ርዝመቱም ወርዱም አንዳንድ ምድብ በሆነ፣ ርዝመትም ወርዱም አንድ ምድብ ሲባል 1 ሴንቲሜትር ሊሆን ይችላል፣ እንደዚሁም ደግሞ 1 ሜትር ሊሆን ይችላል፣ ችግር የለውም። ስለዚህ ወርዱም ርዝመቱም 1 ሜትር በሆነ አሊያም ወርዱም ርዝመቱም 1 ሳንቲም በሆነ አሊያም ደግሞ ወርድ ርዝመት አንድ ምድብ በሆነ ስንት ካሬዎች ይሸፈናል ያ ነገር፣ ያ ካሬ ወይም ደግሞ ያ rectangle ኡ ወይም ደግሞ ካሬው በምን ያክል ካሬዎች ሊሸፈን ይችላል ወይም ደግሞ በምን ያክል ካሬ ወይም ደግሞ በምን ያክል ወርዱም ርዝመቱም አንድ አንድ ምድብ በሆነ ካሬ ሊሸፈን ይችላል የሚለው ነገር ስፋት ይባላል። ለምሳሌ እዚህ ጋር የመጀመሪያው ምስል ላይ ምስል 1.1 ላይ እንደምታዩት ካሬ ነው። ወደ ጎንም ወደ ታችም ወይም ደግሞ ርዝመቱም ወርዱም ሶስት ሶስት ምድብ ነው እንደምታዩት። ይህ ማለት 3 ሳንቲሜትር ሊሆን ይችላል፣ 3 ሜትር ችግር የለውም። ስለዚህ ግን ሶስት ምድብ ነው እንደምታዩት ለሶስት ተከፋፍሏል። ስለዚህ ይሄ ወርዱም ርዝመቱም ሶስት ሶስት ስለሆነ ካሬ እንለዋለን። ነገር ግን ይሄ ካሬ ራሱ ወርዱም ርዝመቱም አንድ አንድ ምድብ በሆነ በሌላ ካሬ ቢከፋፈል ምን ያክል ካሬዎች መያዝ ይችላል? ምን ያክል ካሬዎች መያዝ ይችላል? ይሄ ማለት ምን ያክል ካሬዎች ስንል ያው ካሬ ሲባል ወርዱም ርዝመቱም እኩል ይሆናል አይደለ? ነገር ግን እዚህ ጋር ወርዱም ርዝመቱም አንድ አንድ ምድብ የሆነ መሆን አለበት። ይህ ማለት ወርዱም ርዝመቱም 1 ሜትር 1 ሜትር አሊያም ደግሞ ወርዱም ርዝመቱም 1 ሳንቲሜትር ወይም ደግሞ ወርዱም ርዝመቱም አንድ ምድብ በሆነ ካሬ ቢከፋፈል ምን ያክል ካሬዎች መያዝ ይችላል የሚለው ነገር ነው ስፋት የምንለው። ሁለተኛው እንደምታዩት ካሬ ነው። ወርዱም ርዝመቱም አንድ ወደ ጎን አንድ ነው፣ ወደ ላይም ደግሞ አንድ ነው ምድብ ነው። ወይም ደግሞ ወርዱም ርዝመቱም አንድ አንድ ምድብ ነው። አንድ ምድብ ማለት ቅድም እንደነገርኳችሁ 1 ሜትር ቢሆን ችግር የለውም፣ 1 ሳንቲሜትር ቢሆን ችግር የለውም፣ አንድ ምድብ እንለዋለን። ስለዚህ ይሄ ወርዱም ርዝመቱም አንድ ምድብ ስለሆነ ሌላ ካሬ መያዝ አይችልም። ራሱ አንድ ምድብ ስለሆነ፣ ወርዱም ርዝመቱም አንድ አንድ ምድብ ስለሆነ ሌላ ካሬ መያዝ ስለማይችል የመጀመሪያው ካሬ በ9 ካሬዎች ስለሚሸፈን የመጀመሪያው ካሬ ስፋቱ 9 ካሬ ምድብ ወይም ደግሞ 9 ካሬ ሴንቲሜትር ማለት ይቻላል ከፈለግን። ስለዚህ እኛ እዚህ ጋር በምድብ ስለተገለጸ 9 ካሬ ምድብ እንላለን ማለት ነው። እዚህ ጋር ምን ይላል? የአንድ የጂኦሜትሪ ምስል ስፋት የሚባለው የጂኦሜትሪ ምስሉ ሙሉ በሙሉ ለመሸፈን የሚያስፈልገው አሃድ ካሬዎች ብዛት ማለት ነው። እዚህ ጋር ቅድም እንደነገርኳችሁ አሃድ ማለት ወርዱም ርዝመቱም አንድ አንድ የሆነ፣ 1 ሜትር ቢሆን ችግር የለውም፣ 1 ሳንቲሜትር ቢሆን ችግር የለውም። ስለዚህ የግድ ወርዱም ርዝመቱም አንድ አንድ ምድብ የሆነ ካሬ፣ ምክንያቱም ወርዱም ርዝመቱም ለመሸፈን ምንድነው የአንድ የጂኦሜትሪ ምስል ስፋቱ የሚባለው? የጂኦሜትሪ ምስል ሙሉ በሙሉ ለመሸፈን የሚያስፈልገው ካሬዎች ብንል ካሬ የሚለው ወርዱም ርዝመቱም አምስት አምስት ወይም ስምንት ስምንት፣ 10 10 ቢሆን ችግር የለውም። እዚህ ጋር ግን አሃድ የሚለው ነገር በጣም እንትን ነው፣ ምንድነው? ወርዱም ርዝመቱም 1 ሜትር ወይም ደግሞ 1 ሳንቲሜትር አሊያም ደግሞ ወርዱም ርዝመቱም አንድ አንድ ምድብ መሆኑን ይገልጻል። ስለዚህ በአጠቃላይ የአንድ ካሬ ወይም ደግሞ የአንድ rectangle ወይም ደግሞ የአንድ የጂኦሜትሪ ምስል ስፋት ፈልጉ ስንባል ያ ምስል ወይም ደግሞ የሚሰጠን ምስል ወርዱም ርዝመቱም አንድ ምድብ በሆነ ካሬ ቢከፋፈል ምን ያክል ካሬዎች መያዝ ይችላል የሚለው ነው ስፋት ማለት። ስለዚህ አንድ የጂኦሜትሪ ምስል ስፋት የሚባለው የጂኦሜትሪ ምስሉ ሙሉ በሙሉ ለመሸፈን የሚያስፈልጉ አሃድ ካሬዎች ብዛት ማለት ነው። ስለዚህ በአጠቃላይ ስፋት ማለት ወይም ደግሞ የስፋት ጽንሰ ሀሳብ ይህን ይመስላል። እሺ፣ ለምሳሌ እዚህ ጋር ምስል 1.2 ላይ የምታዩት ምስል ካሬ ነው። ርዝመቱም ወርዱም ስምንት ስምንት ምድብ ነው። ወይም ደግሞ ምድብ የሚለው በሳንቲሜትርም በሜትርም ቢገለጽ ችግር የለውም። ነገር ግን እኛ የምንፈልገው ስምንት ምድብ ወይም ደግሞ ካሬ መሆኑ፣ ርዝመቱም ወርዱም እኩል የሆነ ምስል መሆኑ ብቻ ስለምንፈልግ ርዝመቱም ወርዱም ስምንት ስምንት ምድብ ነው። ስለዚህ የዚህ ካሬ ስፋት ስንፈልግ ወይም ደግሞ ይሄ ካሬ ራሱ ወይም ደግሞ ርዝመቱም ወርዱም ስምንት ስምንት ምድብ፣ ስምንት ስምንት ምድብ የሆነ አንድ ካሬ ቢከፋፈል ወይም ደግሞ አንድ አንድ በአንድ አንድ ምድብ ቢከፋፈል ወይም ደግሞ ርዝመቱም ወርዱም አንድ አንድ ምድብ በሆነ ሌላ ካሬዎች አነስተኛ ካሬ ቢከፋፈል ምን ያክል ካሬ መያዝ ይችላል የሚለው የዚህ የካሬ ስፋት ይሆናል። ስለዚህ እኔ በዚህ ቪዲዮ ማሳየት የምፈልገው እንዴት አድርገን የካሬና rectangle ስፋት እንፈልጋለን የሚለው ሳይሆን ጽንሰ ሀሳቡ ምንድነው፣ ስፋት ራሱ ምንድነው የሚለው ነገር ነው። ስለዚህ የዚህ ካሬ ስፋት ስንፈልግ መጀመሪያ እንደምታዩት ርዝመቱ ስምንት ምድብ ስለሆነ ለስምንት እኩል ቦታ እንከፋፍለዋለን። ለስምንት እኩል ቦታ እንከፋፍለዋለን። ወርዱም ስምንት ምድብ ስለሆነ ለስምንት እኩል ቦታ እንከፋፍለውና ከዛ እንደምታዩት ስለዚህ በዚህ መልኩ ከተከፋፈለ በኋላ እያንዳንዱ ካሬ እንቆጥራለን ማለት ነው። ስለዚህ ርዝመቱ ስምንት ምድብ ወርዱም ስምንት ምድብ የሆነ ካሬ 64 ካሬዎች መያዝ ይችላል። ወይም ደግሞ ርዝመቱ አንድ ወርዱ አንድ ምድብ የሆነ 64 ካሬዎች መያዝ ይችላል። ስለዚህ ርዝመቱም ወርዱም ስምንት ስምንት የሆነ ካሬ ስፋት 64 ካሬ ምድብ ይሆናል ማለት ነው። ወይም ደግሞ በሜትር ከሆነ 64 ካሬ ሜትር ይሆናል። በሳንቲሜትር ከሆነ ደግሞ 64 ካሬ ሳንቲሜትር ይሆናል። ስለዚህ በአጠቃላይ የስፋት ጽንሰ ሀሳብ ይህን ይመስላል ማለት ነው። እዚህ ጋር ሌላ ምሳሌ አለ። ምሳሌ 2 ወይም ደግሞ ምሳሌ ላይ ማለት ነው። አንድ rectangle አለ። ርዝመቱ ዘጠኝ ምድብ ነው። ወርዱ ደግሞ ሰባት ምድብ ነው። ምድብ የሚለው በሳንቲሜትርም በሜትርም ቢሆን ችግር የለውም ብለናል። ስለዚህ ርዝመቱ ስምንት ማነው ዘጠኝ ምድብ፣ ወርዱ ደግሞ ሰባት ምድብ የሆነ rectangle አለ። ስለዚህ የዚህ rectangle ስፋት ስንፈልግ ልክ እንደ ቅድሙ ወይም ደግሞ ለካሬ ስፋት ስንፈልግ እንደነበረው ወርዱ ለሰባት እኩል ቦታ ይከፋፈላል። ምክንያቱም ሰባት ምድብ ስለሆነ። በሳንቲሜትር ቢሆን ኖሮ 7 ሳንቲሜትር ከሆነ በአንድ አንድ ሳንቲሜትር እያደረግን ለሰባት ቦታ እንከፋፍለዋለን። ይህ ግን በሰባት ምድብ ስለሆነ ለሰባት እኩል ቦታ እንከፋፍለውና አንድ አንድ ምድብ እናገኛለን ማለት ነው። ሰባት አንድ አንድ ምድቦች እናገኛለን። ርዝመቱም ለዘጠኝ እኩል ቦታ ይከፋፈልና ወይም ደግሞ ለዘጠኝ ምድብ ይከፋፈልና ዘጠኝ ባለ አንድ አንድ ምድብ ወይም ደግሞ ርዝመቱም ወርዱም አንድ አንድ የሆነ ዘጠኝ ምድብ እናገኛለን። ስለዚህ በአጠቃላይ የዚህ ከማን ነው የዚህ rectangle ስፋት ስንፈልግ ወርዱ ሰባት ምድብ ርዝመቱ ዘጠኝ ምድብ የሆነ rectangle ስፋቱ ስንፈልግ 63፣ ርዝመቱም ወርዱም አንድ አንድ ምድብ የሆነ 63 ምንድነው 63 ካሬዎች እናገኛለን። ስለዚህ የዚህ rectangle ስፋቱ 63 ካሬ ምድብ ይሆናል ማለት ነው። እሺ፣ እዚህ ጋር አንድ ምሳሌ፣ ምሳሌ 1 ላይ ምን ይላል? ርዝመቱ አምስት ምድብ የሆነ ካሬ ስፋቱ ስንት ነው? ርዝመቱ አምስት ምድብ የሆነ ካሬ ስፋቱ ስንት ነው? ስለዚህ ከዚህ ቀደም እንደነገርኳችሁ ካሬ ማለት ርዝመቱም ወርዱም እኩል የሆነ ስለሆነ ርዝመቱ አምስት ምድብ ከሆነ ወርዱም አምስት ምድብ ነው። ስለዚህ የርዝመቱ አምስት ምድብ የሆነ ካሬ ስፋቱ ስንፈልግ ርዝመቱም ወርዱም አምስት ምድብ ስለሆነ ርዝመቱም ለአምስት እኩል ቦታ እንከፋፍለዋለን።
ወርዱም ለአምስት እኩል ቦታ እንከፋፍለውና የምናገኘው ወይም ደግሞ አምስት ሲባዛ በአምስት እናደርግና ሌላ ርዝመቱም ወርዱም አንድ አንድ ምድብ የሆነ 25 ካሬዎች እናገኛለን። ስለዚህ 25 ካሬ ምድብ ይሆናል። ወይም ደግሞ በሳንቲሜትር ከሆነ 25 ካሬ 25 ሳንቲሜትር ይሆናል ማለት ነው። ሁለተኛው ርዝመቱ ስድስት ምድብ እና ወርዱ አራት ምድብ የሆነ rectangle ስፋቱ ስንት ነው? ስለዚህ ርዝመቱ ለስድስት እኩል ቦታ እንከፋፍለዋለን፣ ወርዱም ለአራት እኩል ቦታ እንከፋፍለውና ወይም ደግሞ ስድስት ሲባዛ በአራት እናደርግና 24 ካሬ ምድብ እናገኛለን። ወይም ደግሞ ርዝመቱም ወርዱም አንድ አንድ ምድብ የሆነ ሌላ 24 ካሬዎች እናገኛለን። ስለዚህ የዚህ rectangle ስፋቱ 24 ካሬ ምድብ ነው። የመጀመሪያው ካሬ ደግሞ ርዝመቱ አምስት ምድብ የሆነ ካሬ ስፋቱ 25 ካሬ ምድብ ይሆናል ማለት ነው። እሺ፣ መልመጃ አንደኛ ወይም ደግሞ የመጀመሪያ መልመጃ እንስራ። መልመጃ 1 ሀ አንደኛ ጥያቄ፣ ካሬ ምድቦቻቸው በመጠቀም የሚከተሉት ልኬታቸው የተሰጠውን የ rectangle ስፋት ፈልጉ ይላል። የካሬ ምድባቸው በመጠቀም የሚከተሉትን ልኬታቸውን የተሰጡት rectangle ስፋት ፈልጉ ይላል። ወይም ደግሞ እዚህ ጋር ወርድና ርዝመት ተሰጥቶናል። እኛ የምንፈልገው ምን ያክል በውስጡ ርዝመቱም ወርዱም አንዳንድ ምድብ የሆነ ካሬዎች እናገኛለን ወይም ደግሞ የነዚህ rectangle ስፋት ፈልጉ እንደማለት ነው። አንደኛ ላይ ወርዱ ሰባት ምድብ ነው፣ ርዝመቱ 10 ምድብ ነው። ስለዚህ ወርዱ ለሰባት እኩል ቦታ እንከፋፍለዋለን፣ ርዝመቱ ለ10 እኩል ቦታ እንከፋፍለውና ወይም ደግሞ በአጭሩ ሰባት ሲባዛ በ10 እናደርግና ሰባት ሲባዛ በ10 70 ነው። 70 ካሬ ምድብ ይሆናል። ወይም ደግሞ ርዝመቱም ወርዱም አንዳንድ ምድብ የሆነ 70 ካሬዎች እናገኛለን ማለት ነው። ወደ ለ ስንሄድ ለ ላይ ወርዱ አምስት ምድብ ነው፣ ርዝመቱ ስምንት ምድብ ነው። ስለዚህ ወርዱ ለአምስት እኩል ቦታ እንከፋፍለዋለን፣ ርዝመቱ ደግሞ ለስምንት እኩል ቦታ እንከፋፍለውና ወይም በአጭሩ አምስት ምድብ ሲባዛ በስምንት ምድብ እናደርግና 40 ካሬ ምድብ እናገኛለን። ወይም ደግሞ ርዝመቱ አንድ ምድብ ወርዱ አንድ ምድብ የሆነ 40 ካሬዎች እናገኛለን። ስለዚህ የዚህ rectangle ስፋቱ 40 ካሬ ምድብ ይሆናል ማለት ነው። ሐመሩ ሐ ወርዱ 12 ምድብ ርዝመቱ 12 ምድብ የሆነ rectangle ወይም ደግሞ ርዝመቱም ወርዱም አንድ አይነት ከሆነ ካሬ ነው ማለት ነው። ስለዚህ ወርዱ 12 ምድብ ከሆነ ለ12 እኩል ቦታ እንከፋፍለዋለን። ርዝመቱም 12 ስለሆነ ለ12 እኩል ቦታ እንከፋፍለውና ወይም ደግሞ 12 ምድብ ሲባዛ በ12 ምድብ እናደርግና 144 ካሬዎች እናገኛለን። ወይም ወርዱም ርዝመቱም አንድ አንድ ምድብ የሆነ 144 ካሬዎች እናገኛለን። ስለዚህ የዚህ ካሬ ስፋቱ 144 ካሬ ምድብ ይሆናል ማለት ነው። የመጨረሻው ወይም የመ ወርዱ ሶስት ምድብ እና ርዝመቱ ስድስት ምድብ የሆነ rectangle ስፋቱ ስንፈልግ ወርዱ ለሶስት እኩል ቦታ እንከፋፍለዋለን። ርዝመቱ ለስድስት እኩል ቦታ እንከፋፍለውና ወርዱ ሶስት ምድብ ነው፣ ርዝመቱ ደግሞ ስድስት ምድብ ስለሆነ ሶስት ምድብ ሲባዛ በስድስት ምድብ እናደርግና 18 ምድብ እናገኛለን። ወይም ደግሞ ወርዱም ርዝመቱም አንዳንድ ምድብ የሆነ 18 ካሬዎች እናገኛለን። ስለዚህ የዚህ rectangle ስፋቱ 16 ካሬ ምድብ ይሆናል ማለት ነው። እሺ፣ ወደ ሐመሩ ሐ ስንሄድ ሐመሩ ሐ ስምንት ምድብ ይላል። ስለዚህ ርዝመቱ ስምንት ምድብ ከሆነ ወርዱም ስምንት ምድብ ነው። ስለዚህ ርዝመቱ ለስምንት እኩል ቦታ እንከፋፍለዋለን። እንደዚሁም ደግሞ ወርዱም ለስምንት እኩል ቦታ እንከፋፍለውና ስምንት ምድብ ሲባዛ በስምንት ምድብ እናደርጋለን። ስምንት ምድብ ሲባዛ በስምንት ምድብ 64 ምድብ እናገኛለን። ወይም ደግሞ ርዝመቱ አንድ ምድብ እና ወርዱ አንድ ምድብ የሆነ 64 ካሬዎች እናገኛለን። ስለዚህ በአጠቃላይ ርዝመቱ ስምንት ምድብ የሆነ ካሬ ስፋቱ 64 ካሬ ምድብ ይሆናል ማለት ነው። የመጨረሻው ወደ መ ስንሄድ መ ሶስት ምድብ ይሆናል ይላል። ስለዚህ ርዝመቱ ሶስት ምድብ ከሆነ ወርዱም ሶስት ምድብ ነው። ስለዚህ ርዝመቱም ለሶስት እኩል ቦታ እንከፋፍለዋለን። ወርዱም ለሶስት እኩል ቦታ እንከፋፍለውና ሶስት ሲባዛ በሶስት እናደርጋለን። ከዛ ዘጠኝ ካሬዎች እናገኛለን። ስለዚህ ርዝመቱ ሶስት ምድብ የሆነ ካሬ ወርዱም ስፋቱም አንዳንድ ምድብ በሆነ ካሬ ሲከፋፈል ዘጠኝ ካሬ እናገኛለን። ስለዚህ የዚህ ካሬ ስፋቱ ዘጠኝ ካሬ ምድብ ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ፣ ካሬ ምድቦቹን በመጠቀም የጎን ርዝመታቸው የሚከተሉት ለሆኑት ካሬ ስፋት ፈልጉ ይላል። ሀ ላይ 10 ምድብ ይላል፣ ለ ሰባት ምድብ፣ ሐመሩ ሐ ስምንት ምድብ፣ መ ሶስት ምድብ ይላል። ስለዚህ ከመጀመሪያው ስንጀምር 10 ምድብ ከሆነ የጎን ርዝመቱ ወይም ደግሞ ርዝመቱ 10 ምድብ ከሆነ ወርዱም 10 ምድብ ነው። ምክንያቱም የካሬ ወርዱም ርዝመቱም እኩል ስለሆነ ወይም ደግሞ ካሬ ማለት አራቱም ጎኖቹ እኩል የሆነ የጠለል ምስል ስለሆነ ርዝመቱ 10 ምድብ ከሆነ ወርዱም 10 ምድብ ነው። ስለዚህ ርዝመቱም ለ10 እኩል ቦታ እንከፋፍለዋለን፣ ወርዱም ለ10 እኩል ቦታ እንከፋፍለውና ወይም ደግሞ 10 ምድብ ሲባዛ በ10 ምድብ እናደርግና 100 ካሬ ምድብ እናገኛለን። ወይም ደግሞ ርዝመቱ አንድ ምድብ እና ወርዱ አንድ ምድብ የሆነ 100 ካሬዎች እናገኛለን። ስለዚህ የዚህ ርዝመቱ 10 ምድብ የሆነ ካሬ ስፋቱ 100 ካሬ ምድብ ይሆናል ማለት ነው። ወደ ለ ስንሄድ ለሰባት ምድብ ይላል። ሰባት ምድብ ማለት ርዝመቱ ሰባት ምድብ ከሆነ አሁንም ወርዱም ሰባት ምድብ ይሆናል። ስለዚህ ርዝመቱም ለሰባት እኩል ቦታ እንከፋፍለዋለን፣ ወርዱም ለሰባት እኩል ቦታ እንከፋፍለውና ወይም ደግሞ ርዝመቱ ሲባዛ በወርድ እናደርግና ሰባት ምድብ ሲባዛ በሰባት ምድብ እናደርጋለን። በአጠቃላይ 49 ካሬዎች እናገኛለን። ወይም ርዝመቱ አንድ ምድብ የሆነና ወርዱም አንድ ምድብ የሆነ 49 ካሬዎች እናገኛለን። በአጠቃላይ የዚህ ካሬ ስፋት 49 ካሬ ምድብ ይሆናል ማለት ነው። እሺ፣ የሶስተኛው ጥያቄ ያን ያክል ከባድ አይደለም። በምስሉ ውስጥ ወይም ደግሞ በጠለል ምስል ውስጥ የሚገኙ ካሬዎች መቁጠር ነው። ስለዚህ ሶስተኛ እናልፈውና ወደ አራተኛ እንሄዳለን። አራተኛ ጥያቄ የጎን ርዝመታቸው በአሃድ ካሬ ምድብ ለተሰጡ ምስሎች ስፋት ፈልጉ ይላል። የመጀመሪያው ካሬ ርዝመቱ 9 ምድብ ነው፣ ወርዱም 9 ምድብ ነው። ስለዚህ 9 ምድብ በቀላሉ 9 ሲባዛ ወይም ርዝመቱ ለ9 እኩል ቦታ እንከፋፍለዋለን፣ ወርዱም ለ9 እኩል ቦታ እንከፋፍለውና ርዝመት ሲባዛ በወርድ እናደርግና 9 ምድብ ሲባዛ በ9 ምድብ ይሆናል። ስለዚህ በአጠቃላይ 81 ካሬ ምድብ ይሆናል። 81 ካሬ ምድብ ይሆናል ማለት ነው። ሁለተኛው ወይም ወደ ላይ ስንሄድ ርዝመቱ 3 ምድብ ነው፣ ወርዱ 8 ምድብ ነው። ስለዚህ ርዝመቱ ለሶስት እኩል ቦታ እንከፋፍለዋለን፣ ወርዱ ደግሞ ለአምስት እኩል ቦታ እንከፋፍለውና አምስት ምድብ ሲባዛ በሶስት ምድብ እናደርጋለን። አምስት ምድብ ሲባዛ በሶስት ምድብ 15 ምድብ ነው። ስለዚህ የዚህ rectangle ስፋቱ 15 ካሬ ምድብ ይሆናል ማለት ነው። ስለዚህ ቪዲዮ ላለማስረዘም እዚህ ጋር ጨርሳለሁኝ። በቀጣይ ቪዲዮአችን ስለ ይዘት ምንድን ነው የሚለው ነገር በደንብ አድርጌ እነግራችኋለሁ። ወይም ደግሞ ስለ ይዘት በአጠቃላይ እንዴት ነው የአንድ የጠጣር ምስል ይዘት እንዴት እንፈልጋለን የሚለው ነገር በደንብ አድርጌ እነግራችኋለሁኝ። የዛሬ ቪዲዮአችን እዚህ ጋር እንጨርሳለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እስከምንገናኝ ቸር ሰንብቱ።